السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ያለው الحمد لله رب العالمين። በሀገር ውስጥም በሀገር ውጭም ያላችሁ አላህ سبحانه وتعالى ይጠብቃችሁ ይጠብቀን። በያለንበት ክፉ ነገር አንስማ ማለት ነው። ከምንሰማው ከምናየው ሁሉ አላህ ይጠብቀን። ዛሬ ደግሞ ያው አዲስ የሆናችሁ እንግዲህ የደውል ምልክት በመጫን ቤተሰብ አድርጉኝ። ነባሮች ደግሞ like፣ share በማድረግ በ comment አግዙኝ፣ አስተያየት ስጡኝ። አውቄያለሁ ማለት ሳይሆን ያው እንግዲህ ለራሴ مراجعة ለማድረግ ነው ውዶችዬ። أهلا وسهلا ብያለሁ። ዛሬ ደግሞ ያው የኡሱሉን ሰላሳ ትርጉም በክፍል 8 ደርሻለሁ። አብረን ለሙራጃ ለማድረግ ነው። አብራችሁኝ ቆዩ ማለት ነው። ባለፈው ክፍል 7ን አይተናል፣ የኢባዳ አይነቶችን ግማሾችን። አሁን ደግሞ ክፍል 8ን የቀሩትን እንጨርሳለሁኝ ማለት ነው። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد። بسم الله الرحمن الرحيم። ኢንሻአላህ ከዛሬው ደግሞ የጀመርኩት ያው ባለፈው ከክፍል 7 አይተናል ማለት ነው። የፍራቻን ኸይር ስራ ሰርቶ ማለፍን ብዙዎችን የጭንቀቱን አይተናል ማለት ነው። ዛሬ ደግሞ አልኢናባ ከሚለው እና ያለን ማለት ነው። ያው እንግዲህ ክፍል 7ን ለማስታወስ ያህል
بسم الله الرحمن
አይተናል። መመካትን፣ ፍራቻን፣ ሁሉን እነዚህን ሁሉ አይተን ረግባን አይተናል። ረህባ፣ ወኹሹ መተናነስን፣ ፍራቻን የውስጥና የውጭ እነዚህን አይተን ክፍል 8ን ደግሞ አሁን አብረን እናያለን ማለት ነው ውዶች። Like share ቤተሰብ አድርጉኝ።
بسم الله الرحمن الرحيم
እንግዲህ ክፍል 8 ደግሞ አልኢናባ ከሚለው እንጃለን ማለት ነው። መጀመሪያ ንባቡን ወደ ሊሉ ማስረጃው አልኢናባ የኢናባ ማስረጃ ማለት ነው። ኢናባ ማለት እንግዲህ ወደ አላህ ተጸጽቶ መመለስ ትክክለኛ ተውበት ማለት ነው። ወደ ሊሉ ማለት ማስረጃ ነው። አልኢናባ የኢናባ ወደ አላህ ተጸጽቶ መመለስ ትክክለኛው ተውበት ይላል። ቀውሉ ተዓለ ከፍ ያለው የአላህ ሱብሃነሁ ወተዓላ ንግግር ወአኒቡ ይለናል፣ ተመለሱ ኢላ ረቢኩም ወደ ጌታችሁ፣ ኢላ ወደ ረቢኩም ወደ ጌታችሁ፣ ወአስሊሙ እጅ እግር ስጡ ለሁ ለሱ። እንግዲህ ከተጸጸትን ከተመለስን ደግሞ በቃ መመለስ ያለብን ፈራቻ ማድረግ ያለብን አላህ ሱብሃነሁ ወተዓላ ብቻ ነው። እዛ ስራ ላይ ደግመን መገኘት የለብንም ማለት ነው ውዶችዬ። ቀጣይ ደግሞ ወደ ሊሉ ማስረጃው አሊስቲአና ማለት ነው። እስቲአና ማለት እንግዲህ እስቲአና ማለት በአላህ ብቻ መታገዝ፣ እገዛን የምንፈልገው በአላህ ሱብሃነሁ ወተዓላ ብቻና ብቻ ነው በሚለው ነው ማለት ነው። እንግዲህ የእገዛ አይነቶች በሁለት አሉ ማለት ነው። እገዛ በእርግጥ በሁለት መልኩ ልናያቸው ምድራዊና የአላህ እገዛ ማለት ነው። ቀውሎ ተዓለ ከፍ ያለው የአላህ ሱብሃነሁ ወተዓላ ንግግር ኢያከ ነዕቡዱ አንተን ብቻ ነው የምናመልከው። እያ አንተን ነዕቡዱ እናመልካለን። ወኢያከ ነስተዒን እርዳታም መታገዝም የምንፈልገው አንተን ብቻ ነው ማለት ነው። ያኔ ሱረቱል ፋቲሃ ላይ ወኢያከ ነስተዒን የለ እገዛን መታገዝን የምንፈልገው በሱ አይደለ። ወፊል ሐዲሲ በሌላ ሐዲስ ኢዘ ስተአንተ እገዛን በፈለክ ጊዜ ፈስተኢን ቢላህ አላህን ብቻ እገዛ ጠይቅ። ካላህ ውጭ እንግዲህ የሚያግዘን ነገር የለም ማለት ነው። በእርግጥ ምድራዊ መተጋገዝ እኛ እርስ በርሳችን የምንተጋገዝበት ነገር አለ፣ በሁለት ይከፈላል። ግን እገዛን ስንፈልግ ሁሉንም ደግሞ እኛ ሰበብ ነን እንጂ አላህ ነው የሚያሳካልን ለማለት ያህል ነው ውዶችዬ ማለት ነው። ወደ ሌሉ ማስረጃው አልኢስቲአዛ እስቲአዛ ማለት ሱረቱል ፋቲሃ ማለት ነው። አልኢስቲአዛቱ ማለት በአላህ ብቻ መጠበቅ፣ ጠባቂያችን አላህ ብቻና ብቻ ነው ብለን የምናምነው ደግሞ እስቲአዛቱ አፎን እስቲአዛ ይባላል ማለት ነው። እስቲአዛና እስቲአናቱ ይለያያል። እስቲአና እስቲአዛ ይለያያል ማለት ነው ውዶችዬ።
ቀውሉሁ ተዓላ ከፍ ያለው የአላህ ሱብሃነሁ ወተዓላ ንግግር ቁል በል ይላል አላህ ሱብሃነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም። ቁል በል አዑዙ እጠበቃለሁ ቢረቢል ፈለቅ፣ ቢረቢ ማለት ያኔ ጌታ ማለት ነው። ፈለቅ በተፈልቃቂው ጎህ በሆነው ጌታ እጠበቃለሁ ብለህ በል ያ ሙሐመድ ይላል ማለት ነው አላህ ሱብሃነሁ ወተዓላ። ወቁል አሁንም በል ይላል አዑዙ እጠበቃለሁ ብለህ በል ቢረቢናስ በሰዎች በሆነው ጎሳ እጠበቃለሁ ብለህ በል ያ ሙሐመድ እያለ አላህ ሱብሃነሁ ወተዓላ ይላል ማለት ነው። በነገራችን ላይ ጠባቂያችንም እገዛ የምንፈልገው ከአላህ እንጂ ከሌላ ምንም የለም ማለት ነው ውዶች። ያው ሰው በሰው እንተጋገዛለን፣ ግን አላህ ሲያሳካው ነው ሁሉንም ነገር ለማለት ያህል ነው። ቀጣይ ደግሞ ወደ ሌሉ ማስረጃው አልእስቲጋታ። እስቲጋታቱ ማለት ደግሞ ሲጨንቀን ሲከፋን የሆነ ነገር ሲደርስብን እርዳታ ከአላህ የምንፈልገው ነገር በጣም ስንጨናነቅ ስንታመም ብዙ ነገር አለ። ግን ያ ነገር ምን ይባላል? አልእስቲጋታ ማለት በጭንቀት ጊዜ እርዳታን ከአላህ መፈለግ ማለት ነው። ቀውሉሁ ተዓላ ከፍ ያለው የአላህ ሱብሃነሁ ወተዓላ ንግግር ኢዘስተጊሱና እርዳታን በፈለጋችሁ ጊዜ እርዳታን ስትፈልጉ እገዛን ስትፈልጉ ረበኩም ጌታችሁን ፈስተጃብ ለኩም ይሰጣችኋል፣ እሺ ይላችኋል፣ ለኩም ለናንተ። እኛ ምን ማድረግ አለብን? የዛን ጊዜ ከላይ እንደጠየቅ ነው እሱን ብቻ ማምለክ አለብን ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ ለፈጣሪዎቹ ሩህሩህ እንደሆነ ያሳየናል ማለት ነው። እሱን ብቻ እገዛ ጠይቁ። ሲጨንቀን እርዳታን ስንፈልግ ከአላህ ብቻ ነው እርዳታ የሚገኘው እያለን ነው ማለት ነው። ቀጣይ ወደ ሌሉ ማስረጃው አዘበህ የእርድ ማስረጃ ማለት ነው። እርድ እንግዲህ ለብዙዎች የሚያርዱ አሉ፣ ከአላህ ውጭ አለ። ግን እርድ ያው ክልክል ነው ማለት ነው ውዳችን። አላህ ሱብሃነሁ ወተዓላ እርድን እንግዲህ በእኛ በሙስሊሞች ለአረፋ የምናርደው እና ዝም ብሎ ብዙዎች ደግሞ ለስለት ለብዙ ነገር የሚያርዱ አሉ። ያ ተገቢ አይደለም ማለት ነው። ቀውሉሁ ተዓላ ከፍ ያለው የአላህ ሱብሃነሁ ወተዓላ ንግግር ቁል ይላል። አሁንም አላህ ሱብሃነሁ በል ኢነ ሶላቴ ኢነ እኔ ሶላቴ ማለት ነው። ኢነ ሶላቴ ሶላቴም ወኑሱኪ ስለቴም ወመሕያይ ሞት ህይወቴ የምኖረውም የምሞተውም ለአላህ ነው። ወመማቴ ሞቴም ሊላሂ ለአላህ ነው። ረቢል ዓለሚን ለሱ ለዓለማቱ ጌታ ነው ይላል አላህ ነቢ ሰለላሁ ዐለይሂ ወሰለም ማለት ነው። በል እያላቸው ነው እንግዲህ ላ ሸሪክ ለሁ አላሻርክም፣ ላ ማሻረክ የለም ከሱ ውጭ ማሻረክ የለም። ሁለ ነገሬ እርዴም ሞቴም ስለቴም ሁሉ ነገሬ ለአላህ ሱብሃነሁ ወተዓላ ነው ይለናል ማለት ነው። ወሚን ሱነቲ በሱናህ ደግሞ ነአነ አላሁ አላህ ረገመ። አላህ የረገመው ማን ነው? መን ዘበህ ሊገይሪላህ ከአላህ ውጭ ያለን አካል ከአላህ ውጭ የሚያርድን አካል እከሌ አባባሉ እንዲህ ያደርገናል፣ እከሌ እንዲህ ያደርገናል እያሉ ብዙዎች እርድ ያደርጋሉ ማለት ነው። መውሊድ ብዙ ነገር አለ። እሱ ይጠብቀናል። ደም ብዙ የሚታረዱ ነገሮች ይሄ አላህ ሱብሃነሁ ወተዓላ የረገመው ነው የማይቀበለው ነው። ግን እርድ ሲባል ላላህ ነው በቃ የሚገባው ላላህ ነው። ምክንያቱም እርድ ባረፋ የሚታረድና ሌላም አለ። ግንስ ሌሎች እከሌ ተባባሉ እንድታድነኛለህ ከጠንቋይ ዘንድ ይከዳል፣ እከሌ አባባሉ ጋር አለ፣ ይሄን ረዱ፣ ይሄን አድርጉ፣ ነጭ በግ፣ ቀይ በግ፣ ጥቁር ብዙ አለ። የድሮም አይነት ብዙ ብዙ የሚባል ነገር አለ። ይሄ ተገቢ አይደለም። አላህ ሱብሃነሁ ወተዓላ ረግሟል፣ ከልክሏል ማለት ነው። ነአነላሁ ብሏል። ነአነላሁ አላህ የረገመው ነው እያለን ነው ማለት ነው ወዶች። ሱብሃነላህ አላህ ይጠብቀን ሁላችንንም። ወደ ሌሉ ማስረጃው አዘበህ አፎን አናዝር የስለት ማስረጃ ማለት ነው። ነዝር የመሳል ለአላህ ብቻ ነው። መሳል ደግሞ ያለብንም ለአላህ ብቻ ነው ማለት ነው። አትሳሉ ማለት አይደለም፣ ግን መሳል ያለብን ለአላህ ነው። قوله تعالى ከፍ ያለው አላህ سبحانه وتعالى ንግግር يوفون ይሞላሉ፣ بالنذر ስለታቸውን ይሞላሉ፣ ويخافون ይፈራሉ። የሚፈሩት ማን ነው? يوما ያችን كان شره مستطيرا ያችን يوم القيامة ግን ያችን ተሰራጭ የሆነች የቅያማ ቀን ይፈራሉ። ስለታቸውን እንግዲህ ለአላህ سبحانه وتعالى የሚያደርጉ ሰዎች ብቻ ነው እንግዲህ አላህን የሚፈሩት። የምንፈራው መቼ ነው? ያችን يوم القيامة ቀን ይፈራሉ ማለት ነው። ግን ሌሎቻችን ለብዙ የምናሻርክ፣ ለብዙ ስለት የምናደርግ፣ ድንጋዩንም ሁሉንም እከሌ ያድነናል እያልን ይሄ ተገቢ አይደለም። ግንስ ሙእሚን ይሁን በቃ አላህ ይሄን ያደርግልናል ብለን ካመንን አመንን ነው። ያንን ስለት ደግሞ እኔ ይሄን ያደርጋለሁ ብለን አላህ ሱብሃነሁ ወተዓላ ዱዓ እናደርጋለን አይደለ? እህቴ ወይ ታመሙብን ቤተሰቦቻችን፣ አላህ ወይ እህቴ እንዲህ አድርግልኝ፣ እኔ እንዲህ አደርጋለሁ ዝም ብለን በራሳችን የምንለዋለን ወይ ጾማለሁ። ያንን ደግሞ ተግባራዊ ማድረግ አለብን። ሌላ ስለት ግን ያ ስለት ደግሞ አስፈላጊ አይደለም ማለት ነው። ካነ ሸሩሁ ሙስተጢራ ጥሩ መጥፎ ነው ብለው ስለሚያምኑ እዛችን የውመል ቂያማ ቀን ይፈራሉ ማለት ነው ውዶችዬ። እንግዲህ ይሄንን ክፍል በክፍል 8 ይሄን ይመስላል። ያው ለራሴ ሙራጃ ለማድረግ ስለፈለግኩ ነው። Like share በማድረግ ቤተሰብ አድርጉኝ። በ comment ደግሞ አስተያየት ስጡኝ ውዶችዬ። ያመሰግናለሁ ከልብ ማለት ነው። جزاكم الله خيرا። በክፍል 9 እስከምንገናኝ ደህና ቆዩልኝ ቤተሰቦቼ። ያመሰግናለሁ።